ዛሬ ከተቂያ ጋር በተያያዘ የምነጋገር ይኖራል። ተቂያ ማለት ምንድን ነው የሚለውን የምናወራበት ይሆናል ማለት ነው። በእስልምና ተቂያ እስከ ቅያማ ቀን የተፈቀደ ነው። እሷን መሰረት አድርገን የምንነጋገር ይሆናል ማለት ነው። ተቂያ ማለት maybe ቅዱሱ ውሸት ይሉታል እነሱ። የተቀደሰና ያልተቀደሰ አለ። Anyways እሱን በውይይት ላይ እንትኖች ላይ የምናየው ይሆናል። በእስልምና ቅዱስ የሚባል ውሸት የተፈቀደ ነው። እሱን የምነጋገር ይኖራል ማለት ነው። ያን የሚደረግበት ምንድነው? እሱ ቅዱስ ውሸት የሚዋሽበት ምክንያት ሰዎችን ወደ እስልምና ለማምጣት ሲባል ለምሳሌ በሃይማኖት መዋሸት ይቻላል። ክርስቶስ እንዳለው ብትፈልግ ተከተለኝ፣ ካልፈለግ ተመለስ የሚባል እስልምና አስተምሮ የለም። ቅዱሱን ውሸት ተጠቅመህ ምን ማድረግ አለብህ? ወደ እስልምና ማምጣት ትችላለህ ማለት ነው። ስለዚህ በእስልምና ቅዱስ ውሸት አለ ማለት ነው። ያንን ቅዱስ ውሸት ደግሞ ሙስሊሞች መተግበር ተፈቅዶላቸዋል። ምን ማድረግ? መተግበር ተፈቅዶላቸዋል። ስለዚህ ይህንን ሰዎችን አጭበርብረህ ምንም ብለህ አታለሃቸው ወደ እስልምና ማምጣት ትችላለህ። ጉቦ መስጠት ይቻላል። ከዚህ በፊት አይተነዋል። ገንዘብ ሰጥቶ moderator ኦች የላችሁም? የመሲሁ moderator ኦች እያሉ ስለሆነ mute አድርጓቸው እንትን የሚሉ እና በጣም እዛኛው እንትን ላይ መናጋቱ ከባድ ነው። ትልቅ የመናጋት ስለገጠማቸው ያንን መንገጫገጭ ቴሌግራም ላይ የተላኩ ጀማዎች አሉ። ገብታችሁ ክርስቲያኖች ጋር እንደዚህ ብላችሁ ጻፉ የሚል ማለት ነው። ሰው ያንን ለማቀርሸት ነው የሚሞክሩት። እነሱ ደግሞ ሰከን ብለው ሲያስቡት okay ምንድን ነው የሚለውን እንዲያዩት እናደርጋቸዋለን። እንደውም የተወሰነ እንበልበት እንዴ ቅዱስ ውሸት ውስጥ ከመግባታችን በፊት ክርስቲያን።
Yeah, I think ማለት እያደረጉት ያለው እየሄዱበት ያለው መንገድ ወይም ደግሞ ሙስሊሞች የሚሄዱባቸው መንገዶች ውሸት ስለሆነ ከሰሞኑ ጋር በተያያዘም ያ የተወሰነ እንበልበት እና ወደ ትምህርቱ መግባት እንችላለን።
ጥሩ።
እንችላለን።
Yeah, ጥሩ። ቅዱስ ውሸት የሚባለው እንግዲህ ሰዎች ማያውቁትን ማጭበርበር ነው። ማያውቁትን ማጭበርበር ነው። So deceive ማድረግ በሃይማኖት ስም ማለት ነው። ይህንን የምናሳያችሁ ይሆናል። ይህንን ደግሞ በትክክልም ኡስታዞቹ ይተገብሩታል። ኡስታዞቹ አሁን ሰሞኑን እንኳን እያደረጉ ያሉት እሱን ነው። ጅራፍ ራሱ ገርፎ ራሱ ይጮሃል እንደሚባለው ራሳቸው ይገርፉና ራሳቸው እየየ ብለው ይጮሃሉ ማለት ነው። እና ይሄንን ለቅሷቸው ኬት ነው የመጣው የሚለው ከአስተምሯቸው እንደሆነ ከመጽሐፍቶቻቸው ላይ፣ ከሀዲሶቻቸው፣ ከቁርአናቸው ላይ የምናሳያችሁ ይሆናል ማለት ነው። ይህንን በትክክል እናሳያችኋለን። በትክክል የምናሳያችሁ ይሆናል ማለት ነው። የሰሞኑ ጩኸት ለአንድ ቀን ነው የሚጮሁት፣ 2 ቀን፣ 3 ቀን፣ ከዛ በኋላ ታቆማለህ ማለት ነው። ይህንን ጩኸት ደግሞ ቀስ እያልን እኛ እንመነዝረዋለን፣ እንበትነዋለን፣ እንዘረዝረዋለን፣ እናካፋፍለዋለን፣ እዛ ነው እንገባለን። ምክንያቱም ያነሳችሁት፣ የነካችሁት፣ የተጋፈጣችሁት አካል እንዲህ በቀላሉ የሚማረክላችሁ ስላልሆነ ሌሎች የቀሩ ኡስታዞችም ከመስጊድ ይዛችኋቸው ነውና ይርዷችሁ። ቲክቶክ ላይ ያላችሁት ስላልቻላችሁ ኬት ኬት እንደ ዝንብ አሞራ ጥንብ ሲያይ አይተህ ታውቃለህ ክርስቲያን?
በደንብ ነው ማየት የማውቀው። እና ምናልባት የሞተ እንስሳ አይታችሁ ከሆነ መንገድ ላይ ምናምን ነገር የሆነ ያንን ጥንቡን ግሙን ለመብላት አሞሮች ይከባሉ አይደለም?
የማም ራስሽ moderator እኮ ነሽ። Moderator ለምን ትጠይቂያለሽ? የማም አለሽ አንቺ ራስሽ። Okay። እና ጥንብ ሲያይ አሞራ በጣም እንትን ይላል፣ እዛ ቦታ ላይ ያንዣብባል ማለት ነው። በጣም ያንዣብባል፣ በጣም ያንዣብባል። እና ልክ እንደዛ ነው የሚሆኑት ሙስሊሞች። የሆነ ነገር ለመሸፋፈን፣ ያችን ውሸት ለመሸፋፈን ይጣጣራሉ፣ ይሟሟታሉ ማለት ነው። በጣም የሚያስቁኝ የቲክቶኮቹ ስላልቻሉ እርዳታ አስፈልጓቸው መጥተዋል ማለት ነው መሬት ላይ ያሉት።
መሬት ላይ ያሉት እርዳታ አስፈልጓቸው መጥተዋል፣ እርዳታ ሊሰጡ። አሁን እያንዳንዷን እንመነዝራታለን። እስከዛሬ የተናገርናትን፣ እነሱ የተናገሩትን እያንዳንዱ የሚመነዘርበት አይሻልም? እንደዚህ በሆይ ሆይታ ደጋፊና ተቃዋሚ በሆይ ሆይታ ውስጥ አይለይም። የሚለየው መቼ ነው? እያንዳንዷን ስንመነዝራ ነው። እያንዳንዷ ስትበተን፣ ስትመነዘር፣ እያንዳንዷ ስትወጣ ያኔ እውነት ማጋን ያለችው፣ እውነት ምን ትመስላለች የሚለውን ቀስቀስ እያልን እንመነዝረዋለን። ከዛ እዚህ የደገፋችኋቸው ኡስታዞቻችሁን ከቲክቶክ እናባረራቸዋለን። ገና ጨርቃቸውን አስጥለን እናባረራቸዋለን። ምክንያቱም በውሸት ላይ ስለቆሙ፣ ስለዋሹ፣ ስለቀጠፉ እና የተንጫጩበት ጀግናም ያሉት ድራማ ሰርቶ ጀግና የተባለው አካል፣ ብዙ ሰው ወደ እስልምና መጣ የተባለው አካላት የተወሰኑ በወፍ በረር የተወሰኑ topic አድርገን እንገባበታለን። ዛሬ topic ኣችን ተቂያ ነው። ከዛ ጋር ትንሽ በተያያዘ ውሸት እንዴት እንደሚዋሹ፣ በሃይማኖቱ ወደ እስልምና ማምጣት መዋሸት የተፈቀደ ስለሆነ እሱ ጋር የተያያዘ የተወሰኑትን አሳይ ክርስቲያን።
እሺ፣ እንግዲህ በእስልምና ቅዱስ ውሸት ተብሎ አንድ ትምህርት አለ። በነገራችን ላይ doctrine ነው። እሺ፣ ቅዱስ ውሸት ወይም ደግሞ ተቂያ የሚለው በእስልምና doctrine ነው። ልክ እንደ አምስቱ የኢስላም pillar ኦች የሚባሉት አሉ አይደለ? ልክ እንደነሱ doctrine ሆነው የሚያገለግሉ ውስጥ አንደኛው ምንድን ነው? ተቂያን እንደዛ የሚቆጥሩት አሉ። በተለይ ደግሞ የሺአ sect፣ የሺአ እስልምና sect ተቂያን ልክ እንደ አቂዳ፣ እንደ ሰላት ስግደት፣ እንደ ሀጂ እንደነዚህ ቆጥሮ የሚጠቀምበትና የሚገለገልበት ምንድነው? ውሸት፣ ተቂያ፣ ሰዎችን መዋሸት፣ በሰዎች ላይ መቅጠፍ፣ እስልምናን ለማስፋፋት ሲባል ማጭበርበር፣ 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 ማጭበርበር። እድሜ ልካቸውን ያጭበረብራሉ፣ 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 ሰውን ያታልላሉ። በተለይ ደግሞ የማያውቁ ሰዎች ካገኙ በጣም ነው የሚመቻቸው። በጣም፣ ምክንያቱም እስልምናን ካላወቃችሁ የእነሱ ደጋፊ ሆናችሁ ትመጣላችሁ። እስልምናን ካወቃችሁ ግን ምን ያህል ቆሻሻ፣ ውሸታም፣ አስቀያሚዎች እንደሆኑ በደንብ፣ ውሸታቸው ማለት ነው፣ በደንብ ትረዷቸዋላችሁ። እኔ አንድ ሁለት ቪዲዮዎችን ላሳያችሁ። እንግዲህ ይቺ በሰሞኑ ጉዳይ ከዚህ በፊት የነበረባትን ነገር ታውቃላችሁ። እዛ ድራማ ላይ ነበረች። አሁን ደግሞ ምን ድራማ ላይ እንዳለች ትንሽ ላሳያችሁ። እንግዲህ አንድ ሁለት ቪዲዮዎችን ላሳያችሁ። በመጀመሪያ mute አድርገው ትንሽ point ስላለ አንተ ጋር። እሺ ላሳያችሁ፣ ታሪክ ነው የማሳያችሁ።
ተክቢር አላሁ አክበር፣ ተክቢር አላሁ አክበር፣ ተክቢር አላሁ
ማነች እንግዲህ ሻሃዳ ያዧ አካውንቷ ማን ነው የሚለው የሆነ ስም ይናገራል። የክርስቲያን ስም የሚመስል ነገር። ሻሃዳ ሲይዙኝና በቃ ልውረድ፣ ቶሎ ልውረድ፣ ሻሃዳ ሲይዛችሁኝ ልጨርስ አለች።
እሺ እንትን አዲስዬ ትልቁ ላይ አርጊያትና በቃ ወዲያውን ሻሃዳ እናስይዛት ኢንሻአላህ። እሺ ሰላም ሰላም፣ እስልምና እንድትቀበይ ያስገደደሽ ሰው አለ?
የለም።
እሺ እኔ የምለውን አብረሽኝ ትያለሽ፣ እስልምናን እንደዛ ትቀበያለሽ ኢንሻአላህ።
እሺ።
Okay ማነች እንግዲህ እስልምናን ልትቀበል ነው የገባችው። ሙስሊም አልነበረችም። ስሟም የሆነ የክርስቲያን ስም ነው ያለው ምናምን። ይሄ ቤት ይሄ ነገር እየተካሄደ ያለው ማን ነው? እዚች ሰሞኑን እንደዛ አይነት ቪዲዮ ተገኘባት ተብላ የራሷ ወንድሞች አሳልፈው የሰጧት ልጅ ነች። እንደዚህ ድራማ ሲካሄድ፣ እንደዚህ ውሸት ሲካሄድ እንግዲህ ቁጭ ብላ አንድ ድራማ የምታሰራ ራሷ ነበረች ማለት ነው። ይቺ አሁን ሻሃዳ ያዘችው የተባለችው ልጅ ወደ መጨረሻ አካባቢ አድርጌ ላሳያችሁ ማን እንደሆነች።
ኢላላህ
ማን እንደሆነች እናያት።
ሁኚ ያደርግሽ።
ያት profile ሏ ውስጥ ቀጥታ በዛው ሻሃዳ ከያዘች በኋላ ሲገባ
ሰላማዊት ከዛሬ ጀምሮ አንቺ ሙስሊም ነሽ።
ስሟ ሰላማዊት ነው።
እንግዲህ ዓለም ላይ ካሉ ከሙስሊሞች ጋር እህትን እህት ሆነሻል። አላህ እስቲቃማውን ይስጥሽ፣ ጽናቱን ይስጥሽ።
ከዛሬ ጀምሮ
አንቺ በመስለምሽ ለሌሎች ሰዎች ሰበብ ምትሆኚ ያደርግሽ።
ቀጥታ ከ live ሲሄዱ ማለት ነው። ቪዲዮቿን ተመልከቱ። ቀጥታ
ኡስታዝ ወሂድን ያዙልን። የምናውቀው ስላሴ
ምንድን ነበረች? ጽድት ያለች ሙስሊም ነበረች። ጽድት ያለች ሙስሊም። እሺ።
ራሱ ብትገባ ክርስቲያን በስሟ ራሱ ቢገቡ፣ በስሟ ቢገቡ ራሱ እንዳለ post ቷ ወደ ኋላ ሄዳችሁ የመጀመሪያ ቲክቶክ account ከተከፈተ ጀምሮ የክርስትና ምናምን post የለም። The whole የእስልምና ነው። ጽፋችሁ check ማድረግ ትችላላችሁ።
ይችኛዋን ደግሞ ላሳያችሁ፣ ተመልከቱ። እንግዲህ ይሰማላ ቀይ አበራብኝ ስለሆነ okay፣ እሺ፣ በጣም የሚገርም ነው። ላሳያችሁ። ይችኛዋም እንግዲህ አሁን ከጎኗ ያለች ድራማ የምታሰራው ይቺ ነች። ድራማ ሰሪዋ ደግሞ ይቺ ነች። ተመልከቷት ደግሞ ይችን።
ላህ ሰለላሁ ዐለይሂ ወሰለም። ስሜ የክርስትና ስሜ ስንዱ ዘመድኩን ይባላል።
የክርስትና ስም ማን አልኩት?
አባት አለ። የክርስትና ስምም አባት አለ። ስሙ አባት አለው። ክርስትናችሁ የክርስትና አባት ሳይሆን የክርስትና ስሙ ራሱ አባት አለው። እስከና አባቱ ነው ክርስትናው። አይካንት በቃ ታውቃለህ። ድገመው በእናትህ።
ላህ ሰለላሁ ዐለይሂ ወሰለም። ስሜ የክርስትና ስሜ ስንዱ ዘመድኩን ይባላል። ተወልጄ ያደግኩት
የክርስትና ስሟ ማን ይባላል? ቆይ የክርስትና ስሟን ጻፉልን። ማን ይባላል? ማን ይባላል? ወገን ተው እንጂ አትርሱ፣ አትርሱ።
ዘመድ
ድገምላት። እንዴት ነው የሚረሱት እነዚህ ሰዎች?
ላህ ሰለላሁ ዐለይሂ ወሰለም። ስሜ የክርስትና ስሜ ስንዱ ዘመድኩን ይባላል።
ይቺ ነች።
ማን ይባላል? የክርስትና ስሟ
ስንዱ ዘመድኩን የክርስትና ስሟ።
ኧረ ተው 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 ተው።
በነገራችን ላይ ምንም መጻፍ የማይችል
አሁን እኮ በእሷ ቤት ምንድን ነው ክርስቲያኖች ክርስትና ስም እየጠየቅን ነበረ፣ እንደማያውቁ እያሳየናቸው ነበረ። እሷ አሁን በቃ ተናግራ ሞታለች። በእሷ ቤት የክርስቲያንን ስም ተናግራ ሞታለች። ስንዱ ዘመድኩን የክርስትና ስሟ። ኧረ ተዋጥኑ ትንሽ ድራማውን አለ
የዘመድኩን በቀለ ልጅ ነች እንዴ?
ነገ ጠብቀው ያጋልጠዋል።
የዘመድኩን በቀለ ልጅ ነች።
የኔ ልጅ አይደለችም እንዳይመጣብህ።
ምንድን ነው ምንድን ነው? በነገራችን ላይ የክርስትና
የዘመድኩን በቀለ ልጅ ነች።
የክርስትና እናትና የክርስትና አባትን ማንበብ መጻፍ የማይችል፣ ስለ ክርስትና መሰረታዊ ትምህርት ምንም የማያውቅ ክርስቲያን እንኳን የክርስትና ስም እናትና አባት ያውቃል። አንዲት እህት አንዲት
ደግሞ እሰና አባቷ ነው የተናገረችው እንጂ ስማ፣ እሰና አባቱ ነው የተናገረችው። ሁለት በሴትም በወንድም ጾታ ይሆናል። ያኛው ወለተ ሀናን ኢብራሂም አደረግነው ብሎ የለ ጾታውንም ነው መሰለኝ የቀየረው። እና የእኛ መምህራን ቅኔ ሲቀኙበት ጾታውን ነው የቀየሩት ወይንስ ስሙን እንዳሉት፣ እችኛዋ ደግሞ አትፍረዱባት፣ ሁለት ጾታ ሊኖራት ይችላል። ስለዚህ ትተው ዘመድኩን ያባቷ ነው።
ማለት
ዘመድኩን ያባቷ ነው። ተው አንተ ተው፣ ግፍ አትናገር። ዘመድኩን ያባቷ ነው። ስንዱ ደግሞ እናቷ ነች። ክርስትና ያነሳቻት ስንዱ ነች። ክርስትና sorry፣ በዚህኛው በሴትኛው ያነሳቻት ስንዱ ነች። በወንድኛ ደግሞ ያነሳት በቀለ ነው። እራሷ ነች የተናገረችው፣ እራሷ ማለት ነው። እንደዚህ ቁጭ ብላ ድራማ የምታሰራዋ ማነች? ድራማ የምትሰራዋ ልጅ ማለት ነው። አስቀድማ ድራማ ስትሰራ የነበረው በፊት ያለ ሂጃብ ድራማ ስትሰራ የነበረችው አሁን ደግሞ በሂጃብ ድራማ የምትሰራው ማለት ነው። ይሄ ሴት ልጅ ማዋረድ እንትን ማለት ነው። ተዋ ተዋ ተው። ተቂያ ምን እንደሆነ በደንብ እንሄድበታለን። አታዋርደኝ ማለት አሁናል። እስልምና ያለ ውሸት ለደቂቃ አይቆምም። እስልምና የሐሰት አስተምሮ፣ አጋንንታዊ እምነት በሐሰት ላይ ተመስርቶ በሐሰት ላይ ፎቅ የገነባ፣ በሐሰት ላይ መሰረቱን ያደረገ፣ በሐሰት ላይ ግድግዳውና ማገሩ ሐሰት የሆነ፣ ጣራውም ሐሰት ነው። የሐሰት አስተምህሮ ነው ስንላችሁ ደጋግመን እያወራድናችሁ፣ ደጋግመን እያዋረድናችሁ፣ ቅሌታችሁን እያከናነብናችሁ ነው። ቀጥል ክርስቲያን፣ ሌላ አለ?
ላሳይና ቆይ አለን የራሷ ነው። በነገራችን ላይ ከይቺ ምን ያህል ድራማ እውነት ቢኖራት ኖሮ፣ እውነትን እውነት ብላ ሐሰትን ሐሰት ብላ የምትከተል ኖሮ እኔ ክርስቲያን ነበርኩ ብላ ለነገሩ ምን ታውቃለች? ስለ ክርስትና ክርስቲያን ነበርኩ ብላ ስትጠይቃት አይ የክርስትና ስም እንደዚህ የሚባል አለ እንዴ ብላ ያን ጊዜ መያዝ መጠየቅ ትችል ነበር። ለምን የተቀመጠችው ለድራማ፣ ለውሸት፣ በሐሰት ሃይማኖቷን ለማስፋፋት ስለሆነ ቃል አልወጣትም። አንድ ነገር አልተናገረችም። አይታችኋል። ይሄ ነው ተቂያ የሚባለው፣ ውሸት የሚባለው። ሰዎችን አጭበርብሮ ፕሮፓጋንዳ ሰርቶ ፖለቲካ ሰርቶ ልክ እስልምና እንዴት ነው በጣም የሚስብ አይነት ሃይማኖት ሆኖ በውሸት በውሸት ወደ ራሳቸው ለመቀላቀል አንዷ እሷ ተቀላቀለችበት። ማንን? ስንዱ በቀለ የክርስትና ስሟ የነበረች ሴት አሁን አሰለመች። በጣም እኮ ነው የሚገርመው። አይደንቅም? አንድ ላሳያችሁና
Okay፣ የእንትና ድገመው። ያኛው ደግሞ በክርስትና ስም no በሰለምቴ ነኝ ብሎ ምን ያደርግ ነበረ? ገንዘብ ተቀብሎ ራሱ ኢብራሂም ጋር ሄዶ እሱ ታዋቂ ስለሆነ ነው። ታዋቂ ስለሆነ ምን አለ? No፣ በፊትም ሙስሊም ነኝ፣ ታዋቂ ነበርኩኝ። የጠራቸው ሰዎች ታዋቂ ናቸው እንዳለ። ሰለምቴ ነኝ ብሎ ግን ገንዘብ ይካፈል ነበረ። ሰለምቴ ነኝ ብሎ ገንዘብ ይካፈላል ማለት ነው። Okay፣ ሂድበትና እንመለሳለን።
Okay።
መጀመሪያ አፎና ላይ አጥፍቻለሁ። ጥፋቴንም አምኛለሁ። ምንም እንትን ያልኩት ነገር የለም። ጥፋቴንም አምኛለሁ። ለአላህ ብላችሁ አፉ በሉኝ። ከዚህ በፊት በነበረኝ ህይወቴ ኢብሮም ያቀኛል፣ አንዋር መርካቶም ያቀኛል፣ እና አሲያ እና አቡ ኡስታዝ አቡ መሐመድ፣ ማስተር አብነት ብዙ ሰው ያቀኛል። አሁን still ባለሁበት ሁኔታ አሁን ላይ ባለው ይህን ህይወቴን መቀበል አቅቶኛል። እኔ ከአመታት በፊት እንደዚህ ያልነበርኩ ሰው ነኝ። እኔ በጣም ብዙ ሰው ያውቁኛል። ተግባባን አይደል? እናንተ አዲስ ሊሆን ይችላል፣ ግን በቃ ወላሂ በቃ ተሳስቻለሁ። ለአላህ ብላችሁ አፉ በሉኝ። በቃ እኔ ሌላ ነገር እንትን ማለት አልችልም። 16,700,000 ብር ተበልቻለሁ። ባለትዳር ነኝ። የሶስት ልጆች አባት ነኝ። በቃ ይህን ሁሉ ነገር ሳደርግ የነበረው ለልጆቼ ስል ነው። በቃ ማንም ጋር ልትደውሉ ትችላላችሁ። አሁን contact ልሰጣችሁ እችላለሁ። እኔ ማስተር አብነት፣ አሲያ፣ አንዋር መርካቶ አለ ውስጥ ኡስታዝ አቡ መሐመድ፣ ሼክ ሪያድ፣ ኤላትሪክ፣ PhD የፈለጋችሁ ሰው ጋር መደወል ትችላላችሁ። የፈለጋችሁትን ጥያቄ መጠየቅ ትችላላችሁ። በቃ
እኔ አንድ ምስክር ልንገራችሁ በማውቀው በሀቂቃ ማለት ነው። ይኸው ማለት እኔ በማውቀው ደረጃ በብዙ ኸይር ስራዎች ላይ አቡዛህር አውቀዋለሁ። እኔ በሀቂቃ ነገ አላህ ፊት የምቆመው አምላክ አላህ ምስክር የማውቀውን በሀቂቃ የምነግራችሁን ነገር ልንገራችሁ። አቡዛህር ከዚህ በፊት በቲም ሌላ ካስታወሳችሁ በነ ቢላል ማይዶ ለብዙ እህትና ወንድሞች በህመማቸው፣ በሀዘናቸው፣ በችግር ቅረብ ከዛ ሰለምቴዎች ሲረዱ ነበር እና ይሄንን ያደረግበት መንገድ ከምንም በምንም በምንም excuse የሚሰጠው ነገር አይደለም። ያንን ነገር ስላሰራ ያንን ነገር ስላደረግ ይሄ ነገር ልክ ነው ማለታችንም አይደለም። ግን ሙሉ ለሙሉ ጥፋት፣ ይህንን ነገር ደግሞ አምኖ ተቀብሏል። Okay።
ያጠፋው ጥፋት ትልቅ ጥፋት አጥፍቷል። ጥፋት ነው። ስለዚህ ወንዶች ልጆች በይበልጥ ትረዱታላችሁ ብዬ አስባለሁ። እህቶች ደግሞ እኛ ከተረዳ ነው የምታምኑም ከሆነ አፉ በሉ። አይ እኔ ብሬን እፈልጋለሁ የምትል እህት ካለች እኔ ጋ ነኝና እኔ ብርሽን መልስልሻለሁ፣ ችግር የለውም። خلاص ወንድ ልጅ ደግሞ ሲያለቅስ ያማል። እዚህ ጋር ቪዲዮ ውጣ እንትን አድርግ ምናምን የምትሉ ሰዎች ማለት ነው ከሰው የተፈጠራችሁ አይደላችሁ።
እዩ ገንዘብ አላዋጣህም እና guest ላስገባህና እስኪ ሀሳብህን፣ ችግር የለም አላ
በመጀመሪያ ደረጃ
ምንድነው ልጁ እንግዲህ ተቸግሮ ምን ይቀበላል? እስልምናን
ጨርሰው ቅድሚያ።
እኛም ስናውቀው ሰለምቴ ነን ብሎን ነበር። ሰለምቴ ነኝ ብሎ ይሄ ሁሉ ጊዜ ከቆየ በኋላ
አልካደም እኮ ይሄ አልካደም።
በቃ በእናትህ ራስ አውራ
እኮ አልካደም። እንደዚህ ነው እንትን ነው። አሁን ምንድነው ማጋገል ነው እንጂ ነገር ችግር እንዲፈታ አትፈልጉም። በቃ።
By the way እውነት ለመናገር ይሄ ኢብራሂም የሚባለው የተሻለ ለማመዛዘን የሚሞክር ልጅ ነው። ምንድነው ሰውየው I think የሁለት ነው የሶስት ልጆች አባት ነኝ ያለው። የስንት ነው?
የሶስት ልጆች፣ የሁለት ልጆች አባት ነኝ ነው ያለው።
Okay፣ የቤት ያ ችግር ሊገጥም ይችላል፣ ሊቸገር ይችላል ሰው። ነገር ግን ምን ነበር የሚሰራው? ሰለምቴ ነኝ እያለ፣ ክርስቲያን ነኝ እያለ ገንዘብ ነው የሚቀበላቸው ማለት ነው። ገንዘብ እየተቀበላቸው ነው። ጠባቸው ዋናው ምንድን ነው? ገንዘቡ ላይ ነው። ተጭበርብረናል ገንዘብ የሚለው ነው። ይህ አሁን ኃይል አይምሮውን ነካው። ምን የቤተሰብ አባት መሆኑ፣ የሶስት ልጆች፣ misquote እንዳታደርጉኝ፣ የሁለት ይሁን የሶስት አላቅም፣ የቤተሰብ አባት ብቻ የልጆች አባት እንደሆነ plus ደግሞ በፊት ያለው መሆኑ አሁን እንዲጸጸት አደረገው፣ እንዲሰማው አደረገው። መጥቶ ይቅርታ ጠየቃቸው። ከዛ ገንዘባችን ገንዘባችን ማለት ጀመሩ ማለት ነው። ልጆች ባይኖሩት ለገንዘብ ምን ያህል ይሰራል፣ ድራማ ይሰራል የሚለውን አሁን ማወቅ ነው። ብዙዎች ሐሰት ነው የምንላችሁም ለዚህ ነው። ባለፈው አንዷም እንዳለችው ማለት ነው፣ እረፉ፣ እኔ ላይ አትሂዱ፣ የኡስታዛችሁን ገመና ጠንቅቄ አውቃለሁ። ጎረቤቱ ነች፣ by the way አንድ ድራማ ከሚሰራው ኡስታዝ ጎረቤቱ ነች እና እያንዳንዱ መረጃዎቹ ታውቃቸዋለች። ለማውራትም ስለሞከረ ማለት ነው እሱም። Anyways እንደዚህ አይነት ተልካሻ ድራማ ስለምትሰሩ ተከታዮቻችሁም እንደዛው ከእናንተ የሚሻሉ ስላልሆኑ at least ይህንኛው ድራማውን የተወነው ተጸጽቶ ሰለምቴ ነኝ ብሎ ቆይቶ ቆይቶ ገንዘብ ሲበላቸው ቆይቶ እኔ ሰለምቴ አይደለሁም ማለት፣ እኔ አይደለሁም፣ በፊቱ ነው ሙስሊም ነኝ፣ ገንዘብ ለመብላት ነው፣ which is በሰለምቴ ስም ገንዘብ ይበላል አይደለም። የራሳችሁ ሚዲያችሁ ላይ መጥተው ነው የሚያዋርዷችሁ። ሚዲያችሁ ላይ መጥተው ነው የሚያዋርዷችሁ፣ ነጥብ የሚያስጥሏችሁ፣ ቅሌታችሁ የሚያንከራንቧችሁ። ያለ መረጃ የምናወራው ነገር የለም። እያንዳንዷ መረጃ አለችን። ከዚህ አንጻር ነው ተቂያ ይቻላል። አዎ ይቻላል። ቅዱስ ውሸት ይቻላል። ስለዚህ ይህንን ስታደርጉ ስትመሩበት የነበረ መመሪያችሁ ነው። አሁን ልታቆሙ ልትቆጣጠሩ በማትችሉት ሁኔታ ፈንድቷል። ያንን የታፈሰን ውሃ I mean የተደፋን ውሃ ለማፈስ እንደመሞከር እየታገላችሁ ነው። የገጠማችኋቸው አካላቶች እንዲሁ በቀላሉ እጅ የሚሰጧችሁ መስሏችሁ ነው። በየቦታው ሰዎችን መድበው live ከፍተው 24 ሰዓት እኛ የሚሳደቡ ወይ ፍንክች ምናችን ማለት ነው። ስለምን የሆነ ምንም ነገር ተቦታም ስለማንቆጥራችሁ ሌሎች ተጨማሪዎችንም የመጅሊሱ አባላትን አምጧቸውና የዋሻችሁትን ውሸት ለመደበቅ ያጽናኗችሁ። እዚህ ቲክቶክ ላይ ያላችሁት የዋሻችሁትን ያጽናኗችሁ። ተጨማሪ ኃይል ያስፈልጋችኋል። Maybe fund ካስፈለገ እሱን ደግሞ እናዋጣላችኋለን። ተጨማሪ fund maybe የሚያስፈልጋችሁ ከሆነ ማለት ነው። ሌላኛው ምንድነው እሱ ከዚህ ጋር በተያያዘ ያሉት የልጅቷ ጉዳይ ምን ያህል ድራማ ምሰራ መሆኑን አያችሁት ማለት ነው። እንደዚህ አይነት ድራማ የሚሰሩ ስንዱ ዘመድኩን ክርስትና ስሟ imagine ክርስትና ስም ስንዱ ዘመድኩን ጀግና ትባላለች። ከዛ እና እንደዚህ አይነት ተራ ድራማ የሚሰሩ ሰዎች ጀግና። ኧረ ተው አታስቁን፣ አታስቁን። ከዛ ሌሎቹን የክርስቲያን ሴቶችን ሞራል ኖራ ስትሳደብ፣ ከዛም ደግሞ ሞራል ኖራት ወደ ክርስትና የሚመጡ ልጆች ክርስትና የምትሄዱት ብላ ከእስልምና የሚወጡ ሴቶችን ስትናገር፣ ተያ አታስቂን፣ አታስቂን እህታችን ተይኝ። ሌላኛው ምንድነው? እሱ የሴትን እንትን ለማቃለል ወይንም ሴቶችን ለመንካት ምናምን ብለው በጣም የጮሁት ነገር አለ። ሴትን አስቀድሞ ያቃለለው ሙሐመድ ነው። ሙሐመድ ይዞት የመጣ አስተምሮ ነው ያቃለላትና ዋረዳት። ነገር ግን አንድ ቪዲዮ አለ ቅድም ያየሁት ክርስቲያን ሄድበት።
አንድ ነገር ልናገርና ከዛ ቆይ ያችን ቪዲዮ አሳያለሁ። ምንድነው መሰላችሁ፣ እጅግ በጣም ብዙ የሐሰት ክሶችን ተከሰናል። Even ከቤተ ክርስቲያናችን ጀምሮ ከማህበረ ቅዱሳን ከዛ በኋላ እያለ ወደኛ እየወረደ በጣም ብዙ የሐሰት ክሶች እየተከሰስን በነበርንበት ሰዓት no እረፉ፣ በሐሰት አትክሰሱ፣ ቤተክርስቲያንን በሐሰት አትክሰሱ፣ እህት ወንድሞችን በሐሰት አትክሰሱ፣ ለእያንዳንዷ ለምታወሯት ነገር መረጃ አምጡ፣ መረጃ እንጠይቃችኋለን ብለን አንዲት መረጃ አልተከፈተም እስካሁን። አንዲት look ተመልከቱ። አሁን እኛ ጋር እያንዳንዷ ለምናወራት ነገር ማስረጃ አለን። ወይ የድምፅ ማስረጃ አለ፣ ወይ የቪዲዮ ማስረጃ አለ፣ ወይ የጽሁፍ ማስረጃ አለ፣ ወይ የፎቶ ማስረጃ አለ። እኛ አውርተን ከዛ በኋላ ያንን ማስረጃ አላሳየንም፣ አሳይተናል። ሙስሊሞችስ ምን ከሰሱ? ምን ከሰሱ? ምን ብለው ኡስታዞች እንደ በቀቀን መጥተው ጮሁ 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 ጮሁ። ከዛ በኋላ ማስረጃ ሲጠየቁ ብትን አሉ። ወደ እስልምና የመጡት የመጣውን እጁን ቆራርጠው ልጁን ቆራርጠው ጣሉት፣ ገደሉት። ከዛ በኋላ ሬሳው እንኳን አልተገኘም። ሊቀብሩት ሲፈልጉት አስክሬኑን አጡት። እየዘመሩ ከቤተ ክርስቲያን ሲመለሱ ሙስሊሙን ገደሉት መንገድ ላይ። ለምን ሙስሊም ሆንሽ ብለው
እሱኛው ቀጣይ እንሄድበታለን።
አዎ ለእያንዳንዷ ነገር
ቀጣይ እንሄድበታለን። ያ ከፎቶ ጋር ተያዘ ቪዲዮ ራሳቸው ማማዬ ስላለች እሷን የሚመለከት ስለሆነ ማማዬ ተይዞብሻል።
ማስረጃ ሲጠየቁ
አንቺም
አጽናኑኝ፣ አታጽናኑኝ guys፣
ማማዬ ብልግና ተይዞባታል እንደ ኡስታዙ ንግግር።
እንድታጽናኑኝ አልፈልግም።
ቀጥል። ይሄ አስቀድመው እነሱ ናቸው እዘናት ብለው የተናገሩት። Look እፎይ አይደለም የእናንተን ጨምላቃ ጋጠወጥ እንትኖች መረጃዎች እናውቃለን ያልነው ቀድመን እኛ አይደለንም። ቀድሞ ያለው ማን እንደሆነ እዩት።
ያ
መልስላታለህ። ግን screenshot እያደረጉ የወንድሞችን እንትን ከውስጥ የሚያወሩትን ነገር የሚያደርጉት እነዚህ ልጆች ናቸው። ማማ የምትባለው ዋና ከስራ ያለችው እቺ ልጅ ናት እያደረገች ያለችው። ከወንድሞች ጋር የሚያወሩትን ወሬ privacy የሆኑ ነገሮችን እያወጡ ፊት እያደረጉ የሚያደርጉት መካከል አንደኛው እነዚህ ልጆች ናቸው። ለምንድን ነው የምታስገቧቸው? ማለት አልገባኝም። ለምን እንደዚህ እንደምታደርጉ አይገባኝም። ማለት ምን እንደምታደርጉ ማለት ላይ ሲያብጠለጥሉ ያሉ ሰዎች ለምን Okay። ስለዚህ አይ ለምን እንደፈለጋችሁት ነው ያልገባኝ ነገር ማለት ነው።
ፈቲ የለችም ኡስታዝ ሱፐር
Okay። ስለዚህ አንዴ ያናግራታለሁ፣ አንዴ chance እሰጣታለሁ። ካልሆነ ግን ያው ቤቷም የእሷም እንደሌላው ይሆናል ማለት ነው። ታራ ልክልሻለሁ እነማን እነማን ጋር የምትጻጻፈው ራሱ የወንድሞችን እዚህ ጋር ያሉ ወንድሞችን የውስጥ ለውስጥ privacy የሆኑ ነገሮች አይፖሰትም። ራሱ ያው ይቺ ትንሿ የምትባለው ልጅ ናት አይደል? ይቺ ልጅ አሲያ
ኡስታዝ
የሆነ privacy sexual የሆኑ ነገሮችን እየፖሰቱ Sexual የሆነ ነገር እያወሩ።
ጥፋቱ የጸሐፊ ይሆናል በነገራችን ላይ።
እንግዲህ ሰምታችኋል ብዬ አስባለሁኝ። ምንድን ነው?
አስኪዶ አስኪዶ፣ ቆይ አሁን የሚለውን አዳምጡት። ቆይ አንዴ ክርስቲያን።
አዎ፣ የጸሐፊ ቢሆንም በቃ ጥሩ አይደለማ እንደዚህ አይነት ነገር። ግን እሷ ራሱ sexual የሆኑ ነገሮችን ነው የምታወራው። Shoot አለ ራሱ የተቀመጠ። ማለት እኔ አሁን እንደዚህ አይነት ነገር ማውራት አልፈልግም። ማለት ሴት ልጅ ናት፣ ክብሯን መጠበቅ መቻል አለባት። ጥንቃቄ አድርጉ። Even
እንግዲህ እንደሰማችሁት ነው። ሴቶችን የራቁት ቪዲዮ እያስላኩ ሲያዩ የሚያድሩ ኡስታዞች እንደሆኑ ስናሳያቸው አጀንዳውን ወደኛ ለመቀየርና አይ ይህን ቪዲዮ መምህር ነኝ ከሚል አንድ አካል ጋር ስልክ ውስጥ ምን ይሰራል ብለው የእነሱ ኡስታዞች ራሳቸው የሴትን እርቃን ፎቶ እየወሰዱ እያዩ፣ ነገር ግን ክርስቲያኖች ይህንን ነገር ስታወጡ ስልካችሁ ላይ ምን ይሰራል አስተማሪ ሆናችሁ እያለ ነበር። ይሄ ኡስታዝ ግን ምን ብሎ ተናግሯል? የዛሬ ስንት ወር በፊት፣ 6 ወር ነው 7 ወር በፊት ምን ብሎ ተናግሯል? እንደዚህ አይነት sexual የሆነ ነገር፣ private የሆነ ነገር፣ ከሴት ልጅ የማይጠበቁ ነገሮችን ነው የምትጻጻፈው። እንዴት እንደዚህ የሚጻጻፉት? እንዴት እንደዚህ ያደርጋሉ? እኔ ማስረጃው አለኝ እልክላችኋለሁ ብሏል። በመጀመሪያ ደረጃ ማስረጃውን እንፈልጋለን። Okay፣ ማስረጃውን እኔ ማማይ ነኝ። እዛ guest ላይ እያስቀመጠ የሚያልፈሰፈሳቸው አይነት ሴቶች ስላልሆንኩኝ እኔ ማስረጃውን ይኸው በ10 ጣቴ እፈርምልሃለሁ፣ አውጥተህ እንድታሳይ ይኸው ፍቃድ ሰጥቼሃለሁ። አውጥተህ የማማይ ማማይ ከሙስሊም ወንዶች ጋር እንደዚህ እንደዚህ ታወራለች ብለህ የያዝከውን ነገር አውጥተህ እስቲ ያሳያቸው። እውነት አንተ በማስረጃ የምታወራ ከሆነ ጀሌዎችን ያለ ማስረጃ እንደምትግታቸው እንዲሁ እንደሚነዱልህ እናውቃለን። ነገር ግን ስም ጠርተህ እንዲህ ያደርጋሉ ስላልክ personal ስም ጠርተህ ይሄንን ማስረጃ አውጥተህ እንድታሳየን እንፈልጋለን። Okay፣ ማማይ ከየትኛው አብዱል ጋ ነው የተጻጻፈችው በእንደዚህ አይነት ነገር? በጣም አስነዋሪ ከሴት
እዚህ ውስጥ ካሉት ጋርም ብሏል፣ ከወንድሞች ጋር።
በትክክል guest ላይ ካሉት ማለት ነው። Imagine guest ላይ ካሉት ጋር ነው እንግዲህ እየተጠቀሰ ያለው ማለት ነው። ማስረጃውን አውጥቶ ያሳየን። Okay፣ ግን በደንብ ልታስተውሉ የሚገባው ማን ነው ነውር ነገርን በስልኩ ይዞ የሚዞረው? ኡስታዞች ወይስ ክርስቲያኖች? ኡስታዙ ነው የዛሬ ስንት ወር በፊት እንደዚህ የሚጻጻፉትን ብልግና ነገር፣ እንግዲህ ብልግና ነገር ነው እኔ ጋር ያለው private የሆነ ነገር ነው፣ sexual የሆነ ነገር ነው ብሎ ተናግሯል። እንደዚህ አይነት ነገርን በስልኩ ይዞ ሌሊት ሌሊት ሲያነብና ሲያይ የሚያድረው የትኛው ነው? ኡስታዝ ተብዬዎች ናቸው።
እና እሱንም part two ቀጣይ ይጽፋላ መጽሐፍ ከ6 ወር በኋላ ወይንቶ ፈንቶ አለ።
በደንብ እሙሙ የባህሪ ኢባዳ ናትን የሚል ወይ መጽሐፍ ይጽፍ ይሆናል። ኢየሱስ የባህሪ አምላክ ነው
አይቀርም። አይቀርም።
እንደዛ ብሎ ሊጽፍ ይችላል እና አይታችሁታል ቪዲዮ
Anyways አስቀድመው የያዙት ያ አስቀድመው maybe መምህራን የሚለውን ሰምተዋል፣ አሰምተዋል። መምህራኖች ደግሞ የኦርቶዶክስ መምህራኖች የልጆችን እያያዙ ነው የሚለውን አሰምተዋል። እንደዚህ እያወሩባቸው እያወሩ ነው።
አካባቢ እሱ ነው።
ያ እኛንም እንደዛ accuse አድርጎናል ማለት ነው። ልክ እኛ ሙስሊሞችን ስናወራ ተወሺ እንደዛ እንደምናደርግ ነገር ነው የተናገረው።
ልክፈተዋ።
አምጣ ያልነው ለዚህ ነው። አምጣ አሁን እንጠይቃለን። ምን ማንም ሆነ ማንም ብቻ መምህር ተብሎ እንዴት የብልግና ፎቶ ተገኘበት ስልኩ ላይ ሚል challenge ከጀመራችሁ እኛ አደባባይ ላይ የለቀቃችሁትን ነው ያሳየናችሁ። ከሌ ማለት እቺ ነች። እኔ እንዲህ ነኝ፣ እኔ እንዲህ ነኝ፣ እኔ እንዲህ ነኝ ስትል ያው እኔ እንዲህ ነኝ ገንዘብ እንዲከፈለኝ ቪዲዮ እዚህ ይቀመጥ ያለች ሴትዮ ነች የእናንተ ብለን እንጂ ውስጥ ለውስጥ private እንትን የተጻፈውን አይደለም። By the way hack እንደሚያደርጉ ባለፈው የተናገረው ቪዲዮ አለህ እንትና ክርስቲያን እንትና የተናገረበት አለ።
እኔ ምናልባት ማማይ ነው ያልከው።
ነበረ ውይይት ጥሪ ያለ እዛ ላይ ተናግሮታል። ኢብራሂም ማን የማን account እ?
ምንድን ነው ያልከው?
ኢብራሂም የተናገረበት ላይ አለ። Account hack እያደረጋችሁ ውይይት ጥሪ ያቀረበበት ላይ account hack አድርጋችሁ የማን ምን እንደምታደርጉ እናውቃለን። Account እንኳን hack እያደረጋችሁ ስለዚህ look አንደኛ ወይም ለእሱ ነው የተጻጻፋችሁት። Imagine ለእሱ ነው የተጻጻፋችሁት ማለት ነው። ምን የብልግና ነገር ቪዲዮ፣ ፎቶ የተላላካችሁት ለእሱ ነው የሚሆነው፣ ለኡስታዙ። እንደኛ ቀጥታ የተለቀቀ ነው የኛ ሰዎች እንዲያዩት ብላ የለቀቀችው ነው የተለቀቀ ነው የኛ ያመጣንባችሁ ያሳየናችሁ እዩት እኔ እንዲህ ነኝ ብላ የለቀቀችውን ማለት ነው። ኡስታዛችሁ ግን ከሰዎች ጋር የተጻጻፉት ብሎ ነው። እንደገና ደግሞ የተላላኩት private እርቃን የሆኑ ፎቶዎች ናቸው አሉኝ አለ። ደግሞም ልክልሻለሁ ብሎ ደግሞ እዛው ላለችው አንደኛዊቱ እህቱ ይነግራታል። እሱን አሰምተዋል። እልክልሻለሁ ደግሞም አስቀምጠነዋል፣ አስቀምጦታል፣ ይልክላታል። ስለዚህ አይቶታል፣ አስቀምጦታል፣ ለሰውም ይልካል። ኡስታዛችሁ ምን ሊያደርገው ነው የብልግና ጽሑፍ የሚያነበው? ምን ሊያደርግ ነው screenshot እያደረገ ያስቀመጠው? ለእሱ ነው የተጻፈለት? ከእሱ ጋር ነው የተላላካችሁት? ስም ስለጠራ ደግሞ ያውጣው። ማማይን challenge እናደርጋለን። እንደዚህ አይነት ነገር ካለ challenge ስላደረገች የለብኝም የሚል አካል እንደዚህ ደፍሮ በ confidence ስለሚናገር ስለሌላው አይመለከተንም።
ያ
ማማዬ ግን በ confidence የለብኝም ትላለች።
አይ እፎይ መልክ እንዳይሰራ ደግሞ በኋላ ማስረጃ አምጣ ሲባል እኔ የእህቶችን ነገር እንደዚህ ማድረግ አልፈልግም ምናምን ብለህ መልክ እንዳትሰራ ኡስታዝ። እኔ ፈቅጄልህ ነው በ10 ጣቴ ፈርሜ አውጣ ብዬክ ይኸው ሙሉ ፍቃዴን ሰጥቼ ነው። Okay መልክ ኬትም እንደማታመጣ ስለማቅ ማለት ነው። እንደዚህ አይነት አስነዋሪ ነገር ውስጥ እግዚአብሔር ይመስገን እንትን ስላልሆንኩኝ፣ ግን መልክ እንዳትሰራ ሴት ልጅ ናት እንደው ስሜቷ እንዳይነካ ምናምን ብለህ እዛ አሽሞንሙነ የምትክባትን ራቁት ቪዲዮ ልካ ከዛን ጉዷ ሲወጣ የምታሽሞነሙናት አይነት ሴት ሳትሆን ማስረጃ አውጣና አሳይ። ላወራኸው ነገር ማስረጃ ስለተባለ መልክ እንዳትሰራ። አይ እንደው ምናልባት ሴት ስለሆነች እንዳይሰማት ምናምን ብለህ ጀሌዎችን እንዳታጃጅል በ10 ጣቴ ፈርም ያለው እንድታወጣ ማለት ነው፣ እንድታሳያቸው።
በትክክል።
እፎይ ተጨማሪ maybe ቪዲዮን ድጋሚ በደንብ ብታዩት ደግሞ ብታስተውሉት ብዬ የምለው I think ቪዲዮ ራሱ ሀሳቡ እኔ አስታውሳለሁ ጊዜውንም የሆነ አንድ እህት ማማየቱን ብቻ ይገቡና ለምን አስገባችሁ በሚል ነው ኡስታዙ መጥቶ አስወጥቷቸው ሲነጋገሩ ሳላ ሲመልስለት የነበረው መልስ አለ። የወንድሞችን ገበና ነው የሚለው ኡስታዙ፣ የሚያወጡ ናቸው ወጥቶ እንትን የሚሉ ናቸው። ስለዚህ ለምን እንደዚህ ታስገቧቸዋላችሁ ሲለው ጊዜ ሳላህ የሚመልስለት መልስ አለ። ጸሐፊው ነው ችግር ያለበት አለ። ሰውዬው ያሳሰበው ምንድን ነው? ወንድሞች ሙስሊሞቹ ወንዶቹ ከሴቶቹ ለሴቶቹ የሚጽፉት የሚልኩት ነገር አለ። ያንን ገበናቸው አውጥቶ አዋረዷቸው። ሳላህ ምን ብሎ ይመልስለታል? ጸሐፊው ነው ጥፋተኛ ሲል፣ አዎ ግን ቢሆንም ብሎ ነው የሚቀጥለው። እና ንግግሩን በደንብ አስተውሉት። So ይሄ ምን ያሳየናል? በግልጽ እንደዚህ አይነት ነገር የሙስሊም ወንዶች እየሰሩ እንደሆነ እዚህ guest ላይም ካሉት ጭምር ንጽጽር የሚሰሩት እንደዛ እያደረጉ እንደሆነ ኡስታዙ ራሱ በአንደበቱ ከወራት በፊት I think አንድ ዓመት ይሆናል ወይ ወራት ብለን እንያዘው ከወራት በፊት ይሄ የተናገረበት ቪዲዮ ነው።
ምክንያቱም አዎ በነገራችን ላይ እዚህ ጋር ካሉት ብሏል። እዚህ ጋር ያሉት ደግሞ ንጽጽር የሚሰሩ ናቸው። እዩት፣ እዚህ guest ላይ ያሉት ንጽጽር የሚሰሩ ናቸው። Of course ቀጥለ ዴቫ።
ዋናው ሀሳብ ምንድነው? ሳላህ የሚመልስለት መልስ አስብ፣ በደንብ ስሙት። ክርስቲያን ምንድን ነው የሚለው? ጸሐፊው ነው ጥፋት ያለበት። ጸሐፊው ወይ ደግሞ ይህ መልእክት ምንም ሊሆን ይችላል sexual ነገሩ የሚጽፈው ወንዱ ሙስሊሙ ነው ጥፋት ያለበት ሲል፣ አዎ ቢሆንም ገበናን ግን ማውጣት የለባቸውም ነው argument ኡ። የሚያወጡ ናቸው፣ ገበና የሚያወጡ የሚያጋልጡ ናቸው አይነት ሀሳብም አለ። በደንብ ስሙት እና ክፈተው እስኪ ከቻልክ።
Okay።
እንደገና
ልመልስላችን እና ከዛ በኋላ
ትመልስላታለህ። ግን screenshot እያደረጉ የወንድሞችን እንትን ከውስጥ የሚያወሩትን ነገር የሚያደርጉት እነዚህ ልጆች ናቸው። ማማ የምትባለው ዋና ከስር ያለችው እቺ ልጅ ናት እያደረገች ያለችው። ከወንድሞች ጋር የሚያወሩትን ወሬ privacy የሆኑ ነገሮችን እያወጡ shoot እያደረጉ የሚያደርጉት መካከል አንደኛው እነዚህ ልጆች ናቸው። ለምንድን ነው የምታስገቧቸው? ማለት አልገባኝም። ለምን እንደዚህ እንደምታደርጉ አይገባኝም።
ግን ከገባች ኡስታዝ መልሳለሁ።
ማለት ምን እንደምትጠቀሙ አላውቅም። ትመልሳላችሁ፣ ችግር የለውም ግን
ያው አይመስለኝም።
ማለት ነው።
ፈቲ የለችም ኡስታዝ፣ ሱፐር ማርኬት ተልካ ሄዳለች።
Okay። ስለዚህ አንዴ ያናግራታለሁ፣ አንዴ chance እሰጣታለሁ።
ካልሆነ ግን ያው ቤቷም የእሷም እንደሌላው ይሆናል ማለት ነው። ታራ ልክልሻለሁ እነማን እነማን ጋር የምትጻጻፈው ራሱ ወንድም።
ያ ምንድን ነው ያለው? እንግዲህ ስማቸውን ቀጥታ mention አድርጎ ከማን ጋር ከማን ጋር በውስጥ እንደሚጻጻፉ፣ sexual የሆኑ ቪዲዮ ፎቶዎችን ወይም ጽሁፎች እንደሚጻጻፉ እልክልሻለሁ ብሎ እዚህ ውስጥ guest ላይ ላለችው እህቱ ደግሞ ይላታል። Which means እሱ ጋር መረጃው አለ ማለት ነው።
የወንድሞችን እዚህ ጋር ያሉ ወንድሞችን
እዚህ ጋር ያሉ ወንድሞችን።
አሁን እስቲ ቆይ፣ አሁን እስቲ እዚህ ጋር ካሉት ወንድሞች ጋር ነው እንግዲህ private የሆነ ነገር ያወራ። አሁን እዚህ ጋር የረባ አብዱል እንኳን አለ guest ላይ ካሉት ውስጥ የረባ አብዱል እንኳን ይታያችኋል guys። እንደው በፈጠራችሁ ከደህና ሰው ጋር እንኳን እኮ አወሩ ቢል ጌታ ሆይ።
ያው ይህች ትንሿ የምትባለው ልጅ ናት አይደል? ይህች ልጅ አሲያ።
ኡስታዝ፣ ከክርስቲያኖች የተሻለ ነገር እኮ አይጠበቅም። Surprise
ቢሆንም አይ በቃ እንደዚህ አይነት ነገር በቃ ባለጌ አንድ ሰው ከሆነ ለምንድን ነው የምታደርጉት እንደዛ? ለአንዱ ተከልክሎ ለአንዱ ለምንድን ነው የሚፈቀደው? ባለጌ ሰዎችን privacy sexual የሆኑ ነገሮችን እየፖሰቱ፣ sexual የሆነ ነገር እያወሩ።
በጣም እኮ ነው የሚገርመው። እንግዲህ
ቆይ ልቀቀው፣ እዚች ጋር ልቀቀው። ክርስቲያን እዚህ point እዚህ ጋር።
የጸሐፊ ይሆናል በነገራችን ላይ።
አዎ፣ የጸሐፊ ቢሆንም በቃ
ጸሐፊው ነው በነገር ላይ ወደኋላ መለስ አድርገው፣ ጸሐፊው ነው ችግር ያለበት ሲል
sexual የሆነ ነገር
ትንሽ ወደኋላ አድርገው ነው።
ጥፋቱ የጸሐፊ ይሆናል በነገራችን ላይ።
አዎ፣ የጸሐፊ ቢሆንም በቃ ጥሩ አይደለማ እንደዚህ አይነት ነገር። ግን እሷ ራሱ sexual የሆኑ ነገሮችን ነው የምታወራው። ሹት አለ ራሱ የተቀመጠ።
Thank you። ያዘው እዚህ ጋር እና በቃ አያችሁ ታስብሩበት። አሁን ያዘው እዚች ጋር እና እንደዚህ ነገር እያወሩ እያወጡ ሲል ጥፋቱ የጸሐፊው ነው የሚሆነው አለ። Okay፣ sexual ነገር የሚጽፈው ማለት ነው ከዛ ጋር ያለው ጸሐፊ ቢሆንም እንደዚህ አይነት ገበናን አውጥተው እያጋለጡ እየሰጡ እንደዚህ አይነት ወሬ እያወሩ የሚል ሁለት አይነት implication ያለው፣ አንደኛ እነሱ sexual ያወራሉ፣ ኡስታዞቹ sexual ወሬ እያወሩ ነው። ጥፋተኛ ማን ነው? ይሄ ኡስታዝ ነው ማለት ነው ብሎ ነው defend እያደረገ ያለው ሳላህ። ቢሆንም ብሎ ነው እሱ የቀጠለው። ጥፋተኛ መሆናቸውን አምነዋል ማለት ነው። I think ግልጽ ከሆነ
ያኛው አብዱል ደግሞ ምንድን ነው እንዴት የወንድሞችን ገበና ነው ታወጣለህ?
አይ አይ ያኛው ሪባ እንትን እየሰጠው ነው። ምክንያቱም እዚህ ጋር ያሉት ነው ሲባል፣ ምክንያቱም እሱን የሚነካ ስለሆነ፣ ሁለቱም ደግሞ ስለማይዋደዱ ወደ እኔ አይደለሁም maybe አንተ አለኝ እያልክ ነው ጽሁፉ። ስለዚህ ጸሐፊው ነው፣ አንተ በምን ልታውቅ ቻለ ነው። ከአንተ ጋር ይሆናል የተጻፈው፣ አንተው ጋር ያዘው እያለው ነው። ያኛው እዚህ ጋር አሉ ሲል እሱን refer እያደረገው ነው። ይሄኛው ደግሞ ወደ ራሱ እየመለሰበት ነው። ያኛውም ደግሞ አልተቀበለውም፣ still ቢሆንም እያለ ደግሞ እንትን ይለዋል። እዛው mock እየተደራረጉ ነው። ሆነም ቀረ ግን የብልግናን ፎቶ ዘዋል፣ የብልግናን ጽሁፍ ዘዋል። ደግሞም ምን እያሉ እልክልሻለሁ እልክልሃለሁ እያለ ነው። ደግሞም እኛ እንደዛ እንደምናደርግ ተናግሯል። ያውጣ መረጃ ያውጣ፣ እስቲ ያውጣ እና ያጋልጠኝ። አንድ ያምጣ እስቲ ከእስልምና የመጡ እኛ እንደዚህ አይነት ነገር ያልናቸውን ወይንም ወደዛ ሄዱትን እፎይ እንደዛ ያላቸውን አንድ ያምጣ። የብልግና ጽሁፍ ለምንድን ነው ኡስታዛችሁ ይዞ የሚዞረው? እኛ ያወጣነው አደባባይ ላይ እዩት ብላችሁ የለቀቃችሁትን ነው የወጣባችሁ አለ። እኛ የተነገረው ሰው ሁሉ ይየው ብላችሁ የለጠፋችሁትን አለ። የራሳችሁ ኡስታዝ አለ ማስታወቂያ የሰራው ምን ብሎ ቲክቶክ ላይ አለ ጽሁፉን ራሱ እለቅባታለሁ እንደዚህ አደርጋለሁ እያለ የነበረው፣ ይህንኛው እባክህ እባክህ አትልቀቅ እያለ የነበረው፣ በክፍያ ይከፈለኝ ብላ የለቀቀችውን ቪዲዮ አለ ልጆች ያዩት እና ያወረዱት። እሷ ማለት ይሄ ነው፣ ድራማ እየሰራች ያለችው ይሄ ነው ብለው ያመጡት። ለምን እንደዚህ ትዋረዳላችሁ በየደቂቃው? ይህንን ለማረም ደግሞ ማንኛው ኡስታዝ ነው የሚመጣው? ማን ነው የሚመጣው? የትኛው ሼክ መጥቶ ነው ደግሞ የሚያርማችሁ? አሁንስ አይሰለቻቸውም? ኡስታዞቹ ራሱ የእናንተን ውሸት በማረም ተመስጊድ እየመጡ አይደብርም? ስለ humanity ስታወሩ፣ ስለ ሰብአዊነት ስታወሩ አይከብዳችሁም? ስለ ፍትህ፣ ስለ እኩልነት ወይንም ስለ ነፃነት ስታወሩ በዚህ መጠን እየዋሻችሁ፣ እናንተ እሙሙ የሴት እያለው እያልክ እልካለሁ ለከሌ እያልክ ይሄ ማስፈራራት አይደለም? እኔ በጣም ያስቁኝ የሆኑ ዘገምት ጀማዎች አሉ እና እነኛ ዘገምት ጀማዎች always biased ናቸው። እስልምናውን part መንካት አይፈልጉም። ከኛ የሆነ ነገር ነው የሚጠብቁት።
እኛን ለመውቀጥ ማለት ነው። ዘገምት ጀማዎች እንደዚህ እንደ እንትን እንደ አክሱም ሐውልት እንደዚህ ተጠርበው የተሰሩ stuck አድርገው የቀሩ አንድ ቦታ። የአክሱም ሐውልት at least ቅርስ ነው፣ ምንኮራበት ነው፣ ታሪክ ነው፣ ቱሪስት ያመጣል፣ ገንዘብ ነው፣ ንብረት ነው። እነኚህ ግን stuck አድርገው የቀሩ አሉ። እንደ ድንጋዩ ጠጣር ናቸው። እንደ ድንጋዩ stuck አድርገው ቆመዋል። አንድ ቦታ ተገትረዋል። እንዲህ ዞር ዞር ብለው ማገናዘብ አይችሉም። ስታያቸው ግን ምሁር ናቸው። በመስማት ነው እንጂ በማንበብ አይደለም የሚያወሩት። አጨብጫቢ ናቸው። የሰማሁት አንድ የሆነ ነገር ትዝ አለኝ። እንደዛ የሚል ነገር አለ። የሆነ ነገር ሰምቻለሁ። Anyways እንደዛ ናቸው እነዚህ ሰዎች። ከማጨብጨብ ውጭ ምንም የሚያውቁት የለም።
ይያዛል እያሉ ይቀውጣሉ። ምን ሊያደርግለት የሰው ገመና ያዘ? እሱ ነው የተጻፈለት፣ ለእሱ ነው ቪዲዮ ፎቶ እርቃን ፎቶዋን የላከችለት ለእሱ ነው።
ከዛስ እሺ እሱ ደግሞ እልክልሻለሁ እያለ አይደል እንዴ? እሱ ለእሷ ይልካል፣ እሷ ለሌላ ትልካለች። ይህ ባለጌ ኡስታዝ ምን ሊያደርግ ነው እንደዚህ ያደረገው? ለምን ሳትሉት እኛ የአንዲትም አደባባይ ያልወጣ ቪዲዮ የእኛ ልጆች የአንዲትንም አልለቀቁም። ነግረናቸዋል። እረፉ እንዳታደርጉት ብለን አስጠንቅቀናቸዋል። የአንዲትንም ልጅ አደባባይ ያልተለቀቀባት ያላደረገችው እንዳለቁ አደባባይ የወጣውማ ይታይ ተብለው ተለቋል እኮ አስቀድሞ ነው። ስሟ mention ስለተደረገ ቦታ ስለተቀየረ ካልሆነ በስተቀር ለቃችሁታል እኮ አስቀድሞ። ነገር ግን አደባባይ ያልወጣን አታውጡ፣ እረፉ። መረጃ ሳይኖረን ቀርቶ ሳንሰማ ቀርተን አይደለም። በዚህ መጠን ለምን ትቀላላችሁ ኡስታዞች? ለምን በየጊዜው ትዋርዳላችሁ? ይህ ኧረ ተው። ስለዚህ አሁን መረጃውን አምጡት ነው። እኛ እኮ ሙግታችን አሁን መረጃውን አምጡት ነው። ዘገምት ጀማዎችም ተባበሩና መረጃ ጠይቋቸው። ክርስቲያን ላይ ያነሳችሁትን አስቀድማችሁ ሴትን ልጅ ማሸማቀቅ ያላችሁት፣ የሴትን ልጅ እርቃን ፎቶ ይዞ ማሸማቀቅ ያላችሁት አስቀድሞ የጀመረው ማን ነው? መጀመሩ matter ባያደርግም እኛ አስቀድሞ የተለቀቀውን ያሳየናችኋል። ይህንን ደግሞ እንደሚጻጻፉ ደግሞ ራሳቸው ኡስታዞች መሰከሩ አይደል? ምን እዚሁ እኛ ውስጥ ካሉት ጋር እሱ ጋር ካሉት ደግሞ ንጽጽር የሚሰሩ ናቸው። ንጽጽር ከሚሰሩ ጋር ምን image የሚላላኩ ከሆነ ምን አይነት የብልግና፣ ስለዚህ እኛ ስንል ራሳቸው የነገሩንን እኛ ተናገር ነው። ምን የብልግና ፎቶ ይጻጻፋሉ፣ ይዙባችኋል አለ ኡስታዙ። አለኝ አለ፣ እዣለሁ አለ፣ አስቀምጨዋለሁ አለ፣ እልክላችኋለሁ አለ። ይህንን እኛ የብልግና ፎቶ ይይዙባችኋል ብለን መናገራችን ጥፋቱ ምንድን ነው? ስህተቱ ምንድን ነው? ጥፋቱ ስህተቱ አልታየኝም።
እፎይ፣ አንዴ አንዴ ይህን ቪዲዮ በደንብ እንግዲህ በጣም ከሚፈለግ ማስረጃ አንዱ ነው። ማስረጃ እንፈልጋለን። እንግዲህ የእስልምና አጀማመር ነው የሚመስለው። በነገራችን ላይ የሰውየው አወራር መሐመድ ገና እስልምናን ሲጀምር በቃ ቁጭ ብሎ ቆዝሞ የሚያወራው ወሬ ማለት ነው። እሱን ነው የሚመስለው። እሺ እንግዲህ ኡስታዝ ዶክሌ ምን እንደሚል አዳምጡት። ቆይ
ወደ ሜክሲኮ አካባቢ ላይ ማለት ነው። እዛ ቤተክርስቲያን ውስጥ
ከመጀመሪያ ላርግላችሁ። እሺ።
ወደ ሜክሲኮ አካባቢ ላይ ማለት ነው። እዛ ቤተክርስቲያን ውስጥ መንገድ ላይ እንትኑ ላይ ጫፉ ላይ ማለት ቤተክርስቲያን በሩ ላይ መጥቶ ኢየሱስ ጌታ ነው ብሎ አንድ ፕሮቴስታንት ይሰብካል። ይሰብክ የማርያም ንግስ ልክ ንግሱን ጨርሰው ሲወጡ ከዛ ቴሌ የቆፈረው ጉድጓድ አለ፣ እዛ ውስጥ አሉት። ከዛ በድንጋይ የማርያም ጠላት እያሉ አንዳንድ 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 ድንጋይ ሲሉት ተሸፈነ ማለት ከመሞትም የተነሳ ሬሳው ራሱ አልገኛል። ቤተሰብ መጥቶ ያለቅሳል። ያንን በ12 ዓመት ነው በ12 ዓመት ተኩል አካባቢ ላይ ያየው ሰው ነኝ እና አየውና በቃ ምን አይነት ጨካኞች ናቸው እነዚህ፣ ሰው አይደሉም። እንግዲህ ኢየሱስ ጌታ ነው የሚሉ ሰዎች ምንድን ናቸው እነዚህ ሰዎች? ጎፋ አክስት ነበሩ። አንዳንድ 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 ድንጋይ ሲሉት ተሸፈነ ማለት ከመሞትም የተነሳ ሬሳው ራሱ አልገኛል። ቤተሰብ መጥቶ ያለቅሳል። ያንን በ12 ዓመት ነው በ12 ዓመት ተኩል አካባቢ ላይ ያየው ሰው ነኝ እና አየውና በቃ ምን አይነት ጨካኞች ናቸው እነዚህ፣ ሰው አይደሉም። እንግዲህ ኢየሱስ ጌታ ነው የሚሉ ሰዎች ምንድን ናቸው እነዚህ ሰዎች እያልኩኝ እና
ጎፋ አክስት ነበረችኝ። አክስቴ ጋር ሲሄድ ደግሞ ጎፋ
እንግዲህ አንድ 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 እያሉ በድንጋይ ሲወግሩት ሬሳው ራሱ ጠፋ፣ በነነ፣
ከመሞቱ የተነሳ ሬሳው አልተገኘም።
አዎ፣ ተነነ ሬሳው ራሱ ማለት ነው።
ሀዲስ ነው እንዲያነበበው።
መሐመድ ልክ እስልምናን ሲጀምር
Edit ስታደርጉ ድምፁን ቀንሱት። Edit ስታደርጉ በጣም ይጮኸው በዛ።
ያ ከላይ ያሉ ልጆች ናቸው እኮ የሚያደርጉት።
Edit ኡን አንዴ እንትን ሆነ ጫጫታ በዛ።
ልጆች ናቸው የሚሰሩት።
ምናልባት ይህ ታሪክ ያለው ምናልባት የአላህ ኢንጅል እና ተውራት ላይ ይሆናል እንጂ ኢትዮጵያ ውስጥ እንኳን የተደረገ አይመስለኝም። እዛ ላይ ካለ ይፈልጉት።
ስማ፣ አበበ ገላው በእስልምና መጣ አሉኝ እኮ።
አበበ ጉልላት።
አበበ ጉልላት ነው። Sorry።
አበበ ጉልላት። አይ፣ ኢንጅል ላይ ነው ያለው። ይሄ የጠፋው ኢንጅል ላይ ነው እንጂ ኢትዮጵያ ውስጥ የተደረገ አይመስለኝም። ግን እንደ ቀልድ ሳይሆን ይሄ ትልቅ accusation ነው እና ኡስታዙ ይሄን ነገር ያምጣ። ዜናም ካለ የቆየም ቢሆን 12 ዓመቱ እንግዲህ ዜናውንም ያሳየን። ከዛ ውጭ ግን በቤት ውስጥ ቅርብ ጊዜ ነው ብሏል። የተዘጋባትና ቤተሰቦቿ የገደሉ አለ ብሏልና እሱን ያውጣ። ሙስሊሞች ጠይቁ። እነዚህ ቤተሰቦች ለፍርድ መቅረብ አለባቸው፣ ወይም ደግሞ እሱ ይቅርታ መጠየቅ አለበት። ቀጥፏል ማለት ነው። ካልቀጠፈ ደግሞ ማስረጃውን አውጥቶ እዚህ ቦታ ላይ እንደዚህ አድርገው ገድለዋታል የሚለውን ነገር push አድርጎ ሙስሊሞችም እንትን በሉ። ጠበቃ የሆናችሁ ሁሉ በጠቅላላ ለሁሉም እኩል የምትጮሁ ከሆነ እዚህ ላይ ድምጻችሁን እንጠብቃለን። እዚህ ላይ ቤታችሁን ከፍታችሁ እንደምትጠይቁ ተስፋ እናደርጋለን፣ ሁላችሁ ማለት ነው።
እኔ ሬሳ በሲኖትራክ ራሱ ቢገጭ ይገኛል አይደል? በድንጋይ ተወግሮ እንዴት ነው የሚጠፋው? ከምር በድንጋይ ተወግሮ እንዴት ነው ሊጠፋ የሚችለው? ሊቀብሩት ሄደው እኮ ጠፋ ነው ያለው። ተነነ። እውነት ነው፣ እውነት ነው፣ ተኗል። ይሄማ የደበደቡት ምንድን ነው? እሱ ምናልባት ሲሊንደር ይሆን እንዴ? የሆነ ጋዝ ነገር ምናምን የያዘ እቃ ነገር ይሆን? ውስጡ እናገኛለን ብለው ሲሉ ጋዙ እንትን አለ፣ ከዛ ወደ ተነን አየር ውስጥ። የሰው አካል እንደዛ ነው። Maybe ያለህ አካል ሊሆን ይችላል እንደዛ፣ የማንም አይመስልም። አለው አካል እንደዚህ ስላላችሁ እጅ፣ እግር፣ ባት ምናምን ፊት ያለውን አካል እሱን ድንገት መንገድ ሊያገኙት ከቤተ ክርስቲያን ነው ደግሞ አይደል? ከቤተ ክርስቲያን ሲወጡ ነው። Editing ኡን ቀንሱትና በሌላኛው በሌላ እንትን በሉት፣ ልቀቁት፣ ሰዎች በደንብ እንዲሰሙት። I think እዚህ እንትን ላይ ማህበረ ቅዱሳንም ጣልቃ እንዲገባ ትኖራላችሁ። አይ ነው እጃችሁ ቢገባበት ደስ ይለናል። እየጋበዝናችሁ ነው። በዚህ ጉዳይ ላይ እጃችሁ ቢገባ ደስ ይለናል። ሁለተኛው ክስ ማህበረ ቅዱሳንን ቀጥታ የሚመለከት ስለሆነ በመቀስ እጆቹን ቆረጡት ነው ያለው። ፂም ነበር በመቀስ የሚቆረጠው እጅ በእጅ። የኔን እጅ አሁን አስበዋል። በጣም የኔ እጅ ወፍራ እንትን ነው። እንዴት ነው በመቀስ የምቆርጠው? ይህንን በመቀስ ቆርጦ ማለት በመቀስ ፂም ነበር በመቀስ።
አዩት፣ copy link አድርጉት። እኔ ቤት ላይ ታገኙታላችሁ። ማህበረ ቅዱሳን ለብቻው ወጥቶ ማለት ነው።
Okay፣ ክፈቹ ወይም ማማይ ወይም ክርስቲያን በመቀስ ቆረጡት አለ። የውሸቱ ብዛት የውሸታቸው ጥግ እጁን በመቀስ ጣቶቹን በመቀስ ቆረጡት። ና አሉና ማህበረ ቅዱሳን ወደ ክርስትና ትመለሳለህ አትመለስም? እምቢ ሲል በመቀስ ቆረጡት አለ። ያንኛውንስ በድንጋይ ከመወገሩ የተነሳ ሬሳው ሊገኝ አልቻለም አለ። ከመወገሩ የተነሳ ቤተሰቡ ሊቀብሩት ሄደው ሬሳውን ማግኘት አልቻሉም። ቦታው ላይ ከድንጋዩ ብዛት ሬሳው ጠፋ። ምን እንትን ሆነ እንደ ማለት ግንብ ሆነ ማለት ነው። ተከመረ ተከመረ ተከመረና ድንጋዩ ከዛ በኋላ ያን ሁሉ ድንጋይ ማን ሰብስቦ እንትን ያንሳለት? ሰው በዚህ መጠን መዋሸት ይችላል። ግን በኢየሱስ በዚህ መጠን ለካ መዋሸትም ይቻላል። እኔ አላውቅም ከምር ሰው በዚህ መጠን መዋሸት ተቻለ። ከዛም actually አትፍረዱበት። ፊቱን የካደ ሰውየው ነው ላል ፊቱን የካደ ነው። ይሄንን ነው ኡስታዝ ብለው የሚከተሉት። ይሄንን ኡስታዝ ብለው ሙስሊሞች ይከተላሉ። ከዛም moral ground እሱን አድርገው እኛ ጋር መጥተው እንዴት እንደዚህ እንደዚህ ብለው challenge ሊያደርጉን ይሞክራሉ። ደግሞም atheist ነን እና ፌሚኒስት ነን የሚሉ ዘገምት ጀማዎች የዚህን ሀሳብ ገዝተው መጥቶ እኛን challenge ሊያደርጉ ይሞክራሉ። ቅድሚያ biased ከሆነ ሀሳብ ውጡና የሆነን አካል እንደ በቀቀን ከማስተጋባት ራሳችሁ ወክላችሁ ነው። ራሳችሁ ወክላችሁ የራሳችሁ moral standard ይዛችሁ ነው። የሆነ አካል ላይ ተለጥፋችሁ አትምጡ። ለሆነ አካል ዳይፐር አትሁኑ። ለሆነ አካል ፖፖ አትሁኑ። እኛ አንፈልግም እንደዛ። የምንቀጥራችሁ እንድጮህልን የምናደርጋችሁና ቤት እያስከፈትን atheist ነን ብላችሁ ተቀምጣችሁ ወይንም እንደዛ እስልምና ላይ የሚሰሩ እከሌ የምትባል እከሌ የሚባለው ጀግና ነው እያላችሁ እንድትሉን አንፈልግም። እነሱ ቀጥረዋችሁ እንደዛ እንደሚያሰሯችሁ እኛ እናሰራም። Period። ምክንያቱም እኛ ክርስቲያኖች ነን። እናንተ የምትሰሩት ታክቲክን ቀላል ነው፣ እናውቀዋለን። አንድ ሙስሊም ታስቀምጣላችሁ፣ atheist ነኝ ይላል። ከዛስ ክርስቲያኖችን ይሳደባል፣ ሙስሊሞችን ያደንቃል። ሌላ ተጨመረ ይባላል። እሱ ሲለማመድ ሁለተኛው ይሄኛው ሻዳ ያዘ ተብሎ ይባላል። እችን ተራ እንትን እናውቃታለን፣ ቁማር እናውቃታለን። ኤሬስ ቀጥል።
ዲያቆን ነበርኩኝ ምናምን ብሎ ዩቱብ ላይ ምናምን ነገር ይወጣ ነበረ። ዱባይ ወጣ። ከዛ ሲመለስ የቦሌ ኤርፖርት ላይ ቤተሰቦቹ ተቀብለው ለማህበረ ቅዱሳን ነው አሳልፈው የሰጡት። ማህበረ ቅዱሳን ሲያገኙት ምንድን ነው ያሉት? ትመለሳለህ ወይስ አትመለስ? ይህን የጠየቁት። አልመለስም ሲል እንግዲያውስ አሉና ጣቱን በመቀስ ነው የቆረጡት። በመቀስ ነው የምነግርሽ። ጭካኔያቸው ጭካኔ ማለት ነው። አሁን ጣቱ ተቆርጧል ራሱ ማለት ነው። አሁን ኡጋንዳ ነው ያለው።
ጺሙን እንዳይሆን፣ ጺሙን እንዳይሆን።
በዚህ ደረጃ ያለው
ሲሰርቅ እንዳይሆን የተቆረጠው፣ ሲሰርቅ እንዳይሆን የተቆረጠው። አንድ ቆራጥ አንጥቶ ይሄን የተቆረጠው ይላል። ሲሰርቅ የተቆረጠ ነው። ወይንም ሲሰርቅ እንዳይሆን የቆረጠው።
አሁን እኮ ያውቀዋል። የት እንዳለ ደግሞ ያውቃል እኮ፣ ኡጋንዳ ነው ያለው ብሏል እኮ መጨረሻ ላይ ቦታውን ራሱ ያለበትን ያውቃል።
ስለዚህ ቦታውን አሁን ነው ያለው እንደውም። ስለዚህ አሁን ያለበትን ያውቃል። ሲሰርቅ የተቆረጠ እንዳይሆን ደግሞም specific ጠርቶ ከቦሌ ተቀብሎ ለማህበረ ቅዱሳን ሰጥተዋቸው ማህበረ ቅዱሳን ተቀብሎ ትመለሳለህ አትመለስም እምቢ ሲሉ ጣቱን ቆረጡት።
እንግዲህ ከኡጋንዳ
ማስረጃ ወገን።
ቆይ፣ ሰውየው ሰርቆ የሰረቀ ጣቱ ይቆረጥ ይላል እና በእስልምና ሸሪዓ መሰረት ሸሪዓ አስገብቶ ነው ማህበረ ቅዱሳን በሸሪዓ መተዳደር ጀምሮ።
እ? እውነት ነው። አንቺ እውነት ብለሻል ይሆናል። ምናልባትም እንዲህ ሊሆንም ይችላል። ደግሞ ሱራ 5:33 ላይ ነቢዩንና አላህን የተናገሩትን እጅና እግራቸውን እያፈራረቁ መቁረጥ ነው ይላል። So እንደዛ እያፈራረቁ የቆርጠውት መሐመድን ተናገረ ብለው ይሆን ማህበረ ቅዱሳን? የቀደዳዎች ምዕራፍ የሚል አለ አይደል? ቁርአን ላይ ቀደዳ ምዕራፍ ነው ምናምን የሚል ያነበብኩ መሰለኝ comment ላይ።
ምዕራፍ ሱራ 84።
የመቀደድ ያ
የሯጮች ምዕራፍ።
ተቀደደና ሮጥ አይደለም። ሰው በዚህ መጠን መዋሸት ይችላል። ግን ሰው በዚህ መጠን መዋሸት ከቻለ ደግሞም የሃይማኖት መምህር ከሆነ ከዚህ በላይ ውርደት አለ እንዴ? ከዚህ በላይ ውርደት አለ ወይ? እህታችን ዛራ ሳሂህ ቡካሪ 2505 2506 masturbate የሚያደርጉት ሳቦቹ ነበሩ። ሴጋ ይመቱ ነበረ ሀጅ እያደረጉ። እና ሰው እንዴት በዚህ መጠን ይዋሻል? በዚህ መጠን እንዴት ይቀጥፋል? በዚህ መጠን ሰው እንዴት ይዋሻል? ውሸት ካልሆነ አሁንም እየጠየቅናችሁ ነው። ቤት ተዘግቶባት የተገደለችውን ማን እንደገደላት፣ ማን እንደምትባል፣ የት፣ መቼ ማስረጃ አምጡ። ራሳችንን እንጠይቅ ነው። ማስረጃ አምጡ፣ እንጠይቅ። ተቂያ ይቻላል። ቁጥር እስከመበልጥ ድረስ ተቂያ መስራት ይቻላል። ጓደኝነት እንኳን አይፈቀድልህም እኮ ክርስቲያኖችን ጓደኛ ማድረግ እንኳን። ነገር ግን ተቂያ ለመስራት ብለህ አዛኝ መስለህ ልክ guest ላይ ጀግና ምናምን ከሚሉ ጋር ድራማ ትሰራለህ። ምንን ለመተግበር? 551 እና 328ን ተፍሲሩን ክፈተው ክርስቲያን።